ሰላም ጤና ይስጥልን ውድ ክቡራንና ክቡራት የጣና ኒውስ አድማጭ ተመልካቾቻችን፣ የዩቲዩብ ቤተሰቦቻችን፣ የሰዓቱን አጫጭር ሰበር መረጃዎች ይዘን መጥተናል። እስከ ፍጻሜው ድረስ አብረውን ይቆዩ። ክቡራን አድማጮች፣ በርከት ያሉ ዜናዎችን መረጃዎችን በየሰዓቱ በየጊዜው ልዩነት በልዩነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ እንዲደርሶ ወይም ማስታወቂያ ወይም notification እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ሀሳብ አስተያየቶችን በ comment መስጫ ላይ ያስፍሩ። በመረጃችን ያትርፉ። Like ያድርጉን። ውድ አድማጮች፣ ወደ መረጃዎቹ እናልፋለን። ሸገር አዱ ገነትን ከምስሉ እየተመለከቱ ያድምጡን።
ጋዜጠኛ ታማኝ በየነ የአፋር ሕዝብ አምባሳደር ተደርጎ ተሹሟል። ከዚህ በኋላ ያሉትን ዛሬ የምንመለከታቸውን የተወሰኑ አጫጭር መረጃዎችን በትንሹም ቢሆን ላስቃኛችሁ። አሸባሪው የትግሬ ወራሪ ህወሓት ወያኔ በጦር ግንባር ሽንፈት ሲገጥመው አፈሩ ተምሶለት አንድ ሐሙስ ሲቀረው ለበርካታ ሀገራት ወደ ትግሬ እንዳይገቡብኝ የሚል ልመና አቅርቧል። የከፋው ቢከሰት በሚል ግን ሌላ የሰርጎ ገብነት እቅድ አውጥቷል። በዚህ ጉዳይ የምንላችሁ ይኖረናል። ለወልዲያ ከተማና አካባቢው አገልግሎት ሲሰጥ የነበረው ተንቀሳቃሽ ማከፋፈያ ጣቢያ በአሸባሪ ህወሓት ተነቅሎ ተወስዷል። ይህንንም ዛሬ የምናየው ጥቂት በዚህ ጉዳይ ላይ የምንላችሁም ይኖረናል። ሌላው ጉዳያችን በእነ እስክንድር የክስ መዝገብ የአቃቢ ህግ ምስክሮች ሳይቀርቡ መቅረታቸውን የባልደራስ ፓርቲ አሳውቋል። በዝርዝር እንመለከተዋለን። በመጨረሻም በዛሬው የምንመለከተው የመጨረሻው ጉዳያችን የኢትዮጵያ አየር መንገድ ላለፉት 3 ዓመታት ከአፍሪካ ቀዳሚ አየር መንገድ በመሆን የያዝኩትን ደረጃ የመነጠቄን ምክንያት አጣራለሁ ብሏል። በመጨረሻ በዝርዝር የምንመለከተው ጉዳያችን ነው። አሸባሪው የትግሬ ወራሪ ህወሓት ወያኔ በጦር ግንባር ሽንፈት ሲገጥመው አፈሩ ተምሶለት አንድ ሐሙስ ሲቀረው ለበርካታ ሀገራት ወደ ትግራይ እንዳይገቡብኝ የሚል ልመና አቅርቧል። የከፋው ቢከሰት በሚል ግን ሌላ የሰርጎ ገብነት እቅድ አውጥቷል። ወደ ትግራይ ከገቡ በሚል አንዳንድ ጉዳዮች ላይ እቅድ ያወጣው ህወሓት ለምሳሌ ያህል ከትግራይ ውጭ ለሚገኘው ኃይል በቀላሉ መረጃ ማድረስ አይቻልም የሚል ግምት አላቸው። ትግራይ ውስጥ የቴሌና ኢንተርኔት አገልግሎት ካስቸገረ የመረጃውንም ሆነ ሌላውን በመስራት ትግራይ ውስጥ ካለው ይልቅ መሀል ኢትዮጵያ ያለው ሰርጎ ገባቸውን ተስፋ አድርገዋል። በዚህም መሰረት አንደኛ፣ ታስረው በተለያየ መንገድ ከእስር ወጥተው በመሀል ሀገር የሚኖሩ አባላቶቻቸው በገንዘብ ደልለውም ሆነ አስመስለው ከክትትል ውጭ በመሆን እንዲሰሩ ማድረግ ነው። በየእስር ቤቱ ያሉ ሰርጎ ገባቸው እስር ቤት ውስጥ ሆነው በሚጠይቃቸው ሰው በኩል ስራ እንዲሰሩ እየተደረገ ነው። የትግሬ ወራሪ ቡድን ከወረራቸው አካባቢዎች ሲወጣ ደግሞ ሰርጎ ገቦቹ ስጋትነታቸውን ስለሚቀንስ ይፈታሉ ብሎ አስበው ይበልጥ የጠላት ኃይል ሆነው እንዲሰሩ እያዘጋጇቸው ነው። ሁለተኛ፣ በየከተማው የሚኖሩት ሰርጎ ገቦቻቸው የትግራይ ወራሪ ከተሞችን እንዲወር ያገዙት አባላት ወደ ትግራይ እንዳይሸሹ ተነግሯቸዋል። ምንም እንዳልፈጸሙ በመግለጽ ለጊዜው ከህዝብ ጋር ተስማምተው የሚኖሩ መስለው ስራቸውን እንዲሰሩ የቤት ስራ ተሰጥቷቸዋል። እነዚህ የትግሬ ወራሪ ቡድን አካላት ቢያስፈልግ በሰልፍ ትህነግን እያወገዙ በስብሰባ እየተቃወሙም ቢሆን ስራቸውን ሰርተው ትህነግን ዳግም እንዲያድኑ የስራ ክፍፍል ተሰጥቷቸዋል። ሶስተኛ፣ የትግራይ ወራሪ ቡድን በወረራቸው አካባቢዎች ወደፊትም ሰርጎ ገብ ሆነው የሚያገለግሉ ሰዎችን አቅማቸውን አጠናክሮ ሄዷል። በዘረፋው ዋና ተሳታፊ ሆነው የገንዘብ አቅማቸውን አጠናክረዋል። የአማራ ክልል ከተሞች በትግሬ ወራሪ ስር በነበሩበት ወቅት ሰርጎ ገቦቹን ሰብስቦ ስልጠና ሰጥቷቸዋል። እርስ በርስ እንዴት መገናኘት እንዳለባቸው፣ እንዴት መቀናጀት እንዳለባቸው፣ እንዴት መስራት እንዳለባቸው፣ ወደፊትም ሲሰሩ የሚገጥማቸውን እንቅፋት እንዴት ማለፍ እንዳለባቸው ስልጠና ተሰጥቷቸዋል። ከስልጠና በተጨማሪ የመገናኛ መሳሪያዎችን በግለሰቦች ተቀምጦ ሌሎች ለእነዚህ ግለሰቦች ሪፖርት አድርገው ውጭና ከተለያየ አካባቢ ካለው ኃይላቸው ጋር እንዲገናኙ ምቹ ሁኔታ ተፈጥሮላቸዋል። ከትግሬ ወራሪ ኃይል ጋር አራተኛ፣ ከትግሬ ወራሪ ኃይል ጋር የተባበሩ ትግሬ ያልሆኑ ከሃዲዎችም የሰርጎ ገብነቱን ተግባር ከፍ አድርገው እንዲሰሩ እቅድ ወጥቷል። አብረው ዘርፈዋል። በቀጣይም ወረራ መፈጸም እንደሚችሉ ነግረዋቸዋል። ስለሆነም ከትግሬ ውጭ ያሉትም አጋዥ ሆነው በቀጣይ ሰርጎ ገብ ተግባራቸው እንዲሰሩ ስራ ክፍፍል አከፋፍለዋቸዋል። ለወልዲያ ከተማና አካባቢው አገልግሎት ሲሰጥ የነበረው ተንቀሳቃሽ ማከፋፈያ ጣቢያ በአሸባሪ ህወሓት ተነቅሎ ተወስዷል። ዶሮ ግብር በተባለው ቦታ ለወልዲያ ከተማና አካባቢው አገልግሎት ሲሰጥ የነበረው ባለ 230 33 15 ኪሎ ቮልት ተንቀሳቃሽ ማከፋፈያ ጣቢያ በአሸባሪ ቡድን ተነቅሎ መወሰዱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የባለሙያዎቹን ቡድን በስፍራው ተገኝቶ እንዳረጋገጠው ተንቀሳቃሽ ማከፋፈያ በአሸባሪ ህወሓት ቡድን ተነቃቅሎ ተወስዷል። ማከፋፈያ ጣቢያው ከወልዲያ ነባር ባለ 66 ኪሎ ቮልት ማከፋፈያ ጣቢያ ጋር በመሆን ለወልዲያ ከተማ የወልዲያ ዩኒቨርሲቲ፣ ጭፍራ፣ ሲሪንቃ፣ ሳንቃ፣ ውርጌሳ፣ ውጫሌ፣ ጉባ ላፍቶ፣ ቃሊም፣ ጉብዬ፣ ሐራ፣ ሮቢት፣ ቆቦ፣ ጊራና ከተሞችና አካባቢያቸው የሚሄዱ መስመሮች ነበሩት። የሽብር ቡድኑ ተንቀሳቃሽ ማከፋፈያ ጣቢያውን ጨምሮ ከነባሩ የወልዲያ ማከፋፈያ ጣቢያ የስርጭት ትራንስፎርመሮችን ነቅሎ መውሰዱንና የትራንስፎርመር ዘይት ገልብጦ መውሰዱን ማረጋገጥ ተችሏል። የሽብርተኛው የህወሓት የዘረፋ ቡድን ልምድ ባላቸው ባለሙያዎች የተዋቀረና ትራንስፎርመሩ ችግር አለበት ወይስ የለውም የሚለው እየተፈተሸ መወሰዱም ተገልጿል። በባለሙያዎች ቡድኑ የሚቀርበውን መነሻ መሰረት አድርጎ የጥገና ቡድኑ ከነሐሴ 2 ቀን 2013 ዓ.ም ጀምሮ የተቋረጠውን የወልዲያና አካባቢው ኤሌክትሪክ ለማገናኘት በፍጥነት የጥገና ስራውን እንደሚጀምር የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በእነ እስክንድር የክስ መዝገብ የአቃቢ ሕግ ምስክሮች ሳይቀርቡ ቀሩ። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በእነ እስክንድር ነጋ ክስ መዝገብ የማረሚያ ቤት አስተዳደር በወቅታዊ ጉዳይ በቂ ጥበቃ ማድረግ አልቻልኩም በማለቱ ለባለፉት 24 ቀናት ተቋርጦ የነበረው ችሎት ዛሬ ታህሳስ 11 ቀን 2014 ዓመተ ምህረት ተሰይሟል። በተያዘው ቀጠሮ ቀሪ አቃቢ ሕግ ምስክሮችን ለመስማት የነበረ ቢሆንም አቃቢ ሕግ ለችሎት እንደገለጸው ስምንተኛ ምስክር የሆኑት አቶ ጌትነት ተስፋዬ በወቅታዊ ጉዳይ ከአዲስ አበባ ውጭ በመሆናቸው ምስክርነታቸው ይታለፍ በማለት ገልጿል። እኚህ አቃቢ ሕግ ምስክር ህዳር 16 ቀን በነበረው ችሎት ለመመስከር ቃለ መሐላ ፈጽመው ነበር። ከዚሁ ጋር በተያያዘ ከዚህ ቀደም በኮሮና በሽታ በተደጋጋሚ ምክንያት ችሎት ያልቀረቡት አራተኛ የአቃቢ ሕግ ምስክር ፍጹም ተሰማ መተማመኛ ለፖሊስ ፈርመው ስለቀሩ በፖሊስ ተገደው በተለዋጭ ቀጠሮ እንዲቀርቡ ትዕዛዝ ተሰጥቷል። ሌላኛው በአድራሻቸው ያልተገኙ ዘጠነኛ ምስክር ትንሳኤ ማሞ በተመለከተ የፌዴራል ፖሊስ አባላት የሆኑት ቢኒያም አፈወርቅ ከዚህ ቀደም ህዳር 17 ቀን 2014 ዓ.ም ለምስክሩ በተደጋጋሚ በሞባይል ስልክ ቢደውልላቸው አለመገኘታቸው ለፍርድ ቤት ገልጿል። አቃቢ ሕግም እንዲቀርቡ የሚቻለን ሁሉ ጥረት እያደረግን ቢሆንም ምስክሩን ማግኘት አልቻልኩም ብሏል። ከላይ በቀረቡት ምክንያቶች አቃቢ ሕግ ምስክሮቹን ማሰማት እንዳልቻለ ለፍርድ ቤቱ ገልጿል። ይህን ተከትሎ ፍርድ ቤት የተከሳሽ ጠበቆች አስተያየታቸውን እንዲሰጡ የጠየቀ ሲሆን የተከሳሽ ጠበቆች በሰጡት ምላሽ አራተኛ ምስክር ፍጹም ተሰማ አንድ ጊዜ ኮሮና ታሟል በሚል፣ ሌላ ጊዜ ደግሞ ከኮሮና አላገግም በሚል አቃቢ ሕግ አመልክቶ ተደጋጋሚ ቀጠሮ ሰጥተዋል። አሁን ደግሞ መተማመኛ ፈርመው ራሱ ያልቀረቡ ምስክር ተለዋጭ ቀጠሮም ቢሰጥ አይመጡም። እኚህ ምስክር ፍርድ ቤት ቀርበው ለመመስከር ፍላጎት የላቸውም ወይም ፈቃደኛ አይደሉም። ይህም ስለመሆኑ የእስካሁን ሂደት በቂ ነው። ፍርድ ቤቱ እኚህን ምስክር ሊያልፋቸው ይገባል በማለት ጠበቆች ምላሽ ሰጥተዋል። ዘጠነኛ ምስክር የሆኑትን ትንሳኤ ማሞን በተመለከተ ጠበቆች የሰጡት ምላሽ ምስክሩን በአድራሻቸው ፖሊስ ማግኘት አልቻልኩም ብለዋል። በቀጣይ ይገኛሉ የሚል ግምት በእኛ በኩል የለም። ለእኚህ ምስክር ተለዋዋጭ ቀጠሮ መስጠት አስፈላጊ አይደለም። ፍርድ ቤቱ መዝገብን መርምሮ ተገቢውን ትዕዛዝ ይስጥልን በማለት በአቃቢ ሕግ በኩል ለቀረበው የምስክር አቀራረብ ጠበቆች ምላሽ ሰጥተዋል። አቶ እስክንድር ነጋ የፍርድ ቤቱ በተሰጠልኝ ትዕዛዝ መሰረት ከቤተሰብ ጋር በስልክ እስካሁን የቂሊንጦ ማረሚያ ቤት ከልክሎኛል ብለው አመልክተዋል። ችሎቱም ከዚህ ቀደም የሰጠው ትዕዛዝ ለማረሚያ ቤት መድረሱን አረጋግጦ ትዕዛዝ ሰጥቶበታል። የግራና የቀኙን ክርክር የሰማው ፍርድ ቤት የአቃቢ ሕግ ምስክሮችን ለመስማት ለታህሳስ 15 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። አራተኛ የአቃቢ ሕግ ምስክር አቶ ፍጹም ተሰማ ለ48 ሰዓት ታስረው እንዲቀርቡ፣ ዘጠነኛ ምስክር የሆኑት አቶ ትንሳኤ ማሞ ፌዴራል ፖሊስ ፈልጎ እንዲያቀርብ፣ የፌዴራል ፖሊስ ወንጀል ምርመራ ኃላፊ እንዲቀርቡ፣ የሰብአዊ መብት ኮሚሽን የአቶ እስክንድርን ድብደባ አጣርቶ ለፍርድ ቤቱ ምላሽ እንዲሰጥና የቂሊንጦ ማረሚያ ቤት እስረኞች አስተዳደር ቀርበው ለምን በትዕዛዙ መሰረት እንዳልፈጸሙ ቀርበው እንዲያስረዱ ፍርድ ቤቱ ትዕዛዝ ሰጥቷል።